አንድ ሰው ውሸቱን አምኖ እንዲናገር ማድረግ ምን ያህል ከባድ እንደሆነ ታውቃላችሁ? ብዙ ጊዜ ውሸታሞችን የምንይዘው ታሪካቸው ሲጣረስ ብቻ ነው። ግን እውነቱን ለመናገር የማይፈልጉ ሰዎችን ከመጀመሪያው ሰከንድ ጀምሮ መለየት ቢቻልስ? ዛሬ በሳይኮሎጂ የተረጋገጡ 10 የውሸት መገለጫዎችን አሳያችኋለሁ። እነዚህ ዘዴዎች ከተማራችሁ በኋላ ማንም በቀላሉ ሊያታልላችሁ አይችልም። ውሸትን የሚያጋልጡ 10 የሳይኮሎጂ ሚስጥሮች። አንደኛ፣ የታሪክ መጣረስ። የውሸት ታሪክ በጊዜ ሂደት ይለዋወጣል። የትላንትናው ታሪክ ዛሬ ስትጠይቁት ቦታውን ወይም ሰዓቱን ቀይሮ ሊነግራችሁ ይችላል። እውነተኛ ትዝታዎች ግን ወጥ ናቸው። ሁለተኛ፣ አይን የማስወገድ ስልት። ውሸታሞች የአይን ንክኪን ያስወግዳሉ። አንዳንዶች ደግሞ ታማኝ ለመምሰል ልኩ ወይም መጠኑ ካለፈ በላይ ይመለከታሉ። የአይን እንቅስቃሴ ለውጥ ሲያዩ ይጠንቀቁ። ሶስተኛ፣ የንግግር ዘይቤ ለውጥ። አእምሯቸው ውሸት ለመፍጠር ስለሚጥር ቀስ ብለው ወይም በጣም ፈጥነው መናገር ይጀምራሉ። እንደ እም፣ አ ምናምን የተባሉ ቃላቶችን በተደጋጋሚ ይጠቀማሉ። አራተኛ፣ የሰውነት ቋንቋ መረበሽ። ውሸትን መደበቅ ጭንቀት ስለሚፈጥር እጃቸውን ወደፊታቸው ያመጣሉ፣ ይወዛወዛሉ ወይም እግራቸውን ያጣምራሉ። እነዚህ ሁሉ ምቾት የማጣት ምልክቶች ናቸው። አምስተኛ፣ ማይክሮ ወይም ጥቃቅን አገላለጾች። እነዚህ በፍጥነት የሚታዩ የፊት ገጽታዎች ናቸው። አንድ ሰው ደስ ብሎኛል ሲል በቅጽበት ብስጭት ወይም ፍርሃት ከፊቱ ላይ ካየህ ያ ማይክሮ አገላለጽ እውነቱን ይናገራል። ስድስተኛ፣ ቃልና ተግባር አለመመጣጠን። የሚናገሩት ነገር ከሚያደርጉት ድርጊት ጋር ሲጋጭ፣ ለምሳሌ አይ እኔ ደህና ነኝ እያለ ሰውነቱን ዘግቶ የሚቀመጥ ከሆነ ወይም እጁን አጣምሮ የሚቀመጥ ከሆነ። ሰባተኛ፣ ከመጠን በላይ ዝርዝር ማቅረብ። ታሪካቸውን እውነት ለማስመሰል የማይረቡ ዝርዝሮችን ይደረድራሉ። እውነተኛ ታሪኮች ግን ቀላልና ተፈጥሯዊ ናቸው። ጥያቄውን መደጋገም ናቸው። ስምንተኛ፣ ጥያቄውን መደጋገም። ትላንት የት ነበርክ ሲባል ትላንት የት ነበርኩ ብሎ በመድገም ለውሸት ምላሽ የሚሆን ጊዜ ለማግኘት ይሞክራል። ዘጠነኛ፣ ቁርጥ ያለ መልስ ማስወገድ። አዎ ወይም አይደለም ከማለት ይልቅ ምናልባት ወይም እኔ እንደማስበው የሚሉ ቃላትን ይጠቀማሉ። አስረኛ፣ የመረጃ ግራ ማጋባት። ታሪኩን በተገላቢጦሽ ቅደም ተከተል እንዲናገር ስትጠይቁት ውሸትን ለመጠበቅ አስቸጋሪ ስለሚሆንበት ወይም ስለሚሆንባት እውነቱ ሊወጣ ይችላል። ውሸት በሕይወት ላይ የሚያስከትለው መዘዝ። አንደኛ፣ እምነትን ማጣት፣ ግንኙነቶችን ያፈርሳል። ላንስ አርምስትሮንግ ዶፒንግ እንደተጠቀመ ሲታወቅ ሕይወቱን ሙሉ የገነባው ታማኝነት በአንድ ጀንበር ፈርሷል። ሌላኛው የውሸት ጉዳት ደግሞ መልካም ስም መበላሸት። የቴራኖስ መስራች ኤልዛቤት ሆልምስ ስለ ኩባንያዋ ስትዋሽ ክብሯና ሙያዊ ሕይወቷ ወድሟል። ሌላው የውሸት ጉዳት የአእምሮ ጤና ችግሮችን ማስከተል ነው።
የማያቋርጥ ውሸት ስር ከሰደደ ጭንቀት፣ የጥፋተኝነት ስሜትና ወደ የራስ ምታት ሊያመራ ይችላል። የዓለማችን ታዋቂ የሆነው ስነ ልቦና ፕሮፌሰር ጆርዳን ፒተርሰን እንዳለው መዋሸት የሞራል ጉዳይ ብቻ ሳይሆን ስንዋሽ እውነታውንም እናዛባለን። ይህ ደግሞ አእምሯችን ጋር ያለንን ግንኙነት ያበላሻል። እውነትን መናገር ግን ከራስና ከአካባቢ ጋር እንድንጣጣም ያደርገናል። ውሸት አጭር ጊዜ የሚያገለግል ድል የሚያስመስል የሚችል ነገር ሲሆን ነገር ግን የረጅም ጊዜ የሚያስከፍለን ዋጋ በጣም ከባድ ነው። እውነተኝነትን ስንመርጥ በራሳችንና በሌሎች መተማመንን እንገነባለን። አሁን እነዚህ የሳይኮሎጂን ምስጢሮች ስላወቃችሁ ካሁን በኋላ በቀላሉ አትታለሉም። ግን ሁልጊዜ አስታውሱ፣ እነዚህ ምልክቶች 100% ማስረጃዎች አይደሉም። እነዚህን ፍንጮች በመጠቀም በጥንቃቄ መመርመር ግድ ይላል። ይህን ቪዲዮ ለጓደኞቻችሁ አጋሩት። አብረን እውነትን እንግለጥ። ለተጨማሪ እንደዚህ አይነት ቪዲዮዎች subscribe አድርጉ። የሚቀጥለው ቪዲዮ እንገናኝ።